ቃላብ ቃል
አቤት።
ተኛህ እንዴ?
አልተኛውም አለዋል።
ጽፈህ አቃጠልክ?
ባይጠቅምም አይጎዳም ብዬ። አዎ።
አይ ጥሩ አድርገሃል።
ውሃ ልትሰጪኝ የመጣሽ?
አዎ፣ ያው ከመተኛት በፊት ውሃ መጠጣት ባይመከርም ወረቀቶቹን ስላቃጠልክ አሁን ደግሞ አንድ ብርጭቆ ውሃ ጠጥተህ ውስጥህን ቀዝቀዝ እንድታደርግ ብዬ ነው።
እሺ፣ አመሰግናለሁ።
ምንም አይደል። በቃ ደህና እደር።
እሺ።
በደንብ ጠጣ። እኔም ደግሞ በየቀኑ መድኃኒቱን እሰጥሃለሁ። ከዛ የምፈልገውን ነገር አገኛለሁ።
ፊትሽ ላይ የምታደርጊው መድኃኒት ላምጣልሽ።
አይ ዴቭ፣
አቤት።
አያስፈልግም፣ ችግር የለውም።
እሺ፣
ስለ ሁሉም ነገር በጣም አመሰግናለሁ።
ምስጋና አያስፈልግም።
ቢሆንም ያን ሁሉ ነገር ካደረግኩ በኋላ።
ስላለፈው ነገር ባናወራስ?
እሺ፣ ግን በጣም ይቅርታ።
ይልቅ እንተኛ።
የት?
ማለት አንቺ ውስጥ አልጋ ላይ ትተኛለሽ፣ እኔ እዚሁ ሶፋ ላይ እረፍት አደርጋለሁ።
አይ አንተ ውስጥ ግባና ተኛ፣ እኔ እዚሁ ተኛለሁ።
ተጎድተሻል፣ እረፍት ማድረግ አለብሽ። ውስጥ ግቢ።
ቢሆንም ችግር የለውም። አንተ ግባና ተኛ፣ እኔ እዚሁ ተኛለሁ።
ነገርኩሽ፣ እኔ እዚህ እረፍት አደርጋለሁ፣ አንቺ ውስጥ ግቢና ተኝ።
እሺ በቃ።
ዴቭ ምን እየሆንክ ነው? ነገሩ ብዙም ማሰብ አያስፈልግም። ነገ ጠዋት ወደ ቤቷ ትሄዳለች። ልብስ እየቀየርሽ ነው መሰለኝ። ይቅርታ፣ ወይ ቆይቼ እመጣለሁ።
አረ ችግር የለውም። ማለቴ ሀሳብን ቀየርክ እንዴ? እዚህ ልተኛ ነው?
ልብስ ፈልጌ ነው። ለብሰውን ብርድ ልብስ።
እንዴት አደርክ?
እግዚአብሔር ይመስገን። እንዴት አደርሽ?
ቁርስ ሰርተህልኛል?
ለእንግዳዬ ቁርስ ሳልሰራ እንዴት እሸኛታለሁ ብዬ ሰራሁልሽ።
የምን መሸኘት ነው?
ምን ነው እዚህ ቤት ለመክረም ነው እንዴ ሀሳብሽ?
አይ እንደዛ ሳይሆን ያው ወደ ቤት ከሄድኩኝ።
አለቃሽ በድጋሚ እንዳያገኝሽ ፈራሽ?
አዎ አይቀርም።
እኔም ማታ ዛሬ እንድትሄጂ እያሰብኩ ነበር፣ ግን ከወጣሽ በኋላ አለቃሽ እንደማይተውሽ ሳስብ ተውኩት።
እና እዚህ ቤት እቆያለሁ ማለት ነው?
አዎ፣ ሌላ አማራጭ የለም።
እውነት? እዚሁ አብረን?
አይ፣ አብረን አንቆይም።
እና ታዲያ?
ብቻሽን ነው የምትቆይው።
ይሄ ደግሞ ምን ማለት ነው?
እኔ ከዚህ ቤት እሄዳለሁ።
በገዛ ቤትህ አንተ ወዴት መሄድ የለብህም። እኔው ራሴ እሄዳለሁ።
በአንቺ ምክንያት እንኳን አይደለም።
እና ምንድን ነው?
እጹብን መፈለግ ስላለብኝ ነው።
ከልብ ነው? ቆይ ምን ማለት ነው?
ምን ነው? ምኑ ይገርማል?
እጹብ ከዚህ የሄደችው ከቃላብ ጋር በነበራት አለመግባባት ምክንያት ነው። ታዲያ አንተ ምን ቤት ነህ?
እንደዛ ብዬ እንዳምን ነው የምትፈልጊው?
ታዲያ ምን ሊሆን ይችላል ነው? ወይስ እኔ ገድዬ የቀበርኳት ይመስላል?
ይህን ያህል ጭካኔ ኖርሽ አይኖርሽ የምታውቂው ራስሽ ነሽ።
አረ በዚህ ልክ ነው የምጠረጥረኝ ማለት ነው? በጣም ነው የሚገርመው። ምንም ቢሆን እኮ በጣም ብዙ ጊዜያቶች አሳልፈናል። በጣም ነው የማዝነው።
አንቺ እኮ ነሽ የጀመርሽው።
ቆይ ከእጹብ ጋር ያለ ግንኙነት ምንድን ነው?
ደግሞ ጀመረሽ።
ግልጽ እኮ ነው። መቼም አንድ ሰው ምንም ያልሆነችን ሴት ፍለጋ ሌላ ከተማ ድረስ አይሄድም።
እና ለእሷ የፍቅር ስሜት አለ እያልሽ ነው?
አዎ።
ቆይ ቢኖረኝስ አንቺ ምን ይመለከትሻል? አዎ ይመለከትሻል። ትናንት ካለቃሽ ስላስጣልኩሽ ብቻ የበፊቱ ዳዊት እንዳልመስልሽ። ለአንቺ ያለኝ ስሜት የአንቺ ማንነት ካወቅኩ በኋላ አብቅቷል።
ለነገሩ ልክ ነህ። እኔ ነኝ በማያገባኝ እየገባሁኝ የምቀባጥረው። ስለ ሁሉም ነገር በጣም አመሰግናለሁ። እሺ።
ወዴት ለመሄድ ነው ታዲያ?
ከዚህ በኋላ በእኔ ጉዳይ እየገባ መበጥበጥ አይኖርብህም።
ትንሽ ወዴት ለመሄድ ነው? ቆይ
ወዴትስ ብሄድ ለአንተ እንደሆነ ምንም ለውጥ የለውማ።
አለቃሽ እንደማይተውሽ አውቃለሁ። እዚሁ ጥቂት ጊዜ መቆየት አለብሽ።
ችግር የለውም። የራሴን ችግር ራሴውን እንዴት መፍታት እንዳለብኝ አውቃለሁ። እሺ።
አትድረቂ። ለትንሽ ጊዜ እዚህ መቆየት አለብሽ። እኔ እሄድልሻለሁ።
አንተ እጹብ ጋር ስትሄድ እኔ እዚህ ብቻዬን ልቆይ? አይሆንም፣ አልቆይም።
ምን ነው ፈራሽ?
አይደለም። ቢሆንም ደግሞ ይሄ አንተን አይመለከትህም። እሺ።
ድርቅ አትበይ። ለትንሽ ጊዜ እዚሁ መቆየት አለብሽ። እኔም ቢሆን አብሬሽ እሆናለሁ።
አልፈልግም።
ነገርኩሽ። ከዚህ ከወጣሽ አለቃሽ እንደማይለቅሽ አውቃለሁ። ስለዚህ እዚህ ከመቆየት ውጭ አማራጭ አይኖርሽም።
ተነሳክ እንዴ?
ስንት ሰዓት ነው ቡና የምትጠጪው?
እንዴ ረፍዷል እኮ፣ ከተኛ በጣም ቆይተሃል።
ይሄን ያህል?
እንዴ አዎ፣ በጣም ረፍዷል።
መሰረት እስካሁን አልመጣች?
አዎ አልመጣችም።
ምን ሆና ነው?
ያው ከፍቅረኛዋ ጋር ናት አላልከኝም እንዴ?
ከዚህ ሁሉ ጊዜ በኋላ አብረው መሆናቸው ምንም ሊገባኝ አልቻለም።
እንዴ ተገዳ ነው እዚህ ነገር ውስጥ የገባችሁ ብለኸኝ ነበር አይደል?
እሱማ አዎ።
እንዲሁ ግን ሳስብክ ዝም ብለህ ከመሬት ተነስተህ የምትጠላው አይነት ሰው ነው አይደል?
ነገር ቶሎ ነው የሚገባሽ።
እኔ ራሴ እኮ ብታይ በጣም ነው የሚያስጠላኝ፣ በጣም ነው የምጠላው።
የልቤን ሰው አገኘው በይኛ።
ቀላል ትጠራጠራለህ? ቡና ላምጣልህ?
አቤም እንዴ ነው አልጣፈጠሽም?
አረ ይጣፍጣል። ስለጠገብኩኝ ነው።
ካልሽሽ የኔንም አንሾ በቃ ይበቃኛል። እኔ የምልሽ እንግዳ ነኝ እንዴት ያዘኛል ብለሽ ትጠይቅኛለሽ ብዬ ገምቼ ነበር።
ምነው ሀሳብ የገባ ትመስላለህ?
በቁም ይሄ ቃል መሰለኝ።
ምን ነው?
አይ ምንም ዝም ብሎ ነገር ነው።
ግድ የለም ንገረኝ።
ተጨንቄ ለምን አስጨንቅሻለሁ?
እንዴ ጭንቀቱን ደግሞ ምን አመጣው? እኔ አንተን ማገዝ እፈልጋለሁ።
እኮ ለምን?
ሰውን ለማገዝ ደግሞ ምክንያት ያስፈልገዋል እንዴ?
አዎ፣ በዚህ ልክ ለመጨነቅ እና ለማድረግ ምክንያት ያስፈልጋል።
እኔን ተወኝና አንተን ያጋጥመህን ንገረኝ።
መጀመሪያ ምክንያትሽን ማወቅ እፈልጋለሁ። ያስቃል።
እና ሁሉንም ነገር አካብደህ ነው የምታየው።
እንደውም በደንብ ስለ አንቺ እንዳስብ እያደረግሽ ነው። ቆይ ማነሽ? መሰረት ናት በደንብ አስተካክዪው ብላ የላከች?
እንዴ ኧረ አይደለም። ወዴት ወዴት ነው ነገሩ?
ለምንድን ነው ትክክለኛ መልስ የማትሰጪው? ቆይ ለምንድን ነው ለእኔ በዚህ ልክ የምትጨነቂ? መቼም የቤት ሰራተኛ psychiatrist ጭምር ነች አትይኝም ማለት?
እሺ ልክ ነህ። እውነቱን ልንገርህ።
አረ መሰረት እኔን ለማስተካከል እንደቀጠረች?
አይ አይደለም።
እና የቤት ሰራተኛ psychiatrist ም ጭምር ነች ልትይኝ ነው?
ኧረ አይደለም።
እና ምንድን ነው? ለምን አትነግሪኝም?
የስነ ልቦና ትምህርት ተምሬያለሁ። ለዛ ነው ሰውን ማገዝ ደስ የሚለኝ።
ቆይ ሳይኮሎጂ ተምረሽ ለምን እዚህ ቤት ተቀጠርሽ?
ያው ትምህርቱን አልጨረስኩትም፣ አቋርጬዋለሁ።
ለምን?
ያው በአንዳንድ ምክንያቶች።
እና ሌላ ስራ አጥተሽ ነው? ቆይ ለምን እዚህ ቤት ገባሽ?
ያው ለጊዜው ነው። ነገሮች ሲስተካከሉ ቀጥለዋለሁ።
እንደዛ ከሆነ ጥሩ።
እና ወደ ቅድሙ ወሬ እንመለስ።
የትኛው?
ሀሳብህን ስለሰረቀው ቅዠት ውስጥ ምናምን ምናምን ነበርኩ ስላልከው።
እና ትምህርትሽን ተግባራዊ ለማድረግ ልትለማመጂብኝ ነው?
ምን አለበት?
ምንም ችግር የለም። ለአንቺም apparent ለእኔም ሕክምና ይሆነኛል።
እና ምን ነበር? ስለ እጹብ ነው ወይስ ስለ ራሄል ስታስብ የነበረው?
ስለሱ አጠገቤ እንዳለች ሲሰማኝ ነው።
ያ ማለት ስለ ራሄል ሙሉ ለሙሉ ረስተሃል ማለት ነው።
መቼም ልረሳት አልችልም። ሁሌም የጥፋተኝነት ስሜት አብሮኝ ይኖራል።
የእጹብ ስሜት የጥፋተኝነት ስሜት ብቻ አይደለም ለማለት እየፈለክ ነው?
አዎ ይመስለኛል።
ከእጹብ የያዘህ እውነተኛ ፍቅር ነው?
እንደዛ ነው መሰለኝ።
ስለ እጹብ ብዙ ነገር ነግረኸኛል። ስለ ራሄል ግን ምንም አላውቅም። ቆይ አሁን ግን የት ነው ያለችው?
በህይወት የለችም።
ውይ በጣም ይቅርታ።
ችግር የለውም።
ለምንድን ነው የጥፋተኝነት ስሜት የሚሰማ? ከመሞቷ ጋር የተያያዘ ነገር አለ እንዴ?
ማለት እንዴት እንደዛ አልሽ?
ታዲያ ለምንድን ነው በሞተች ሴት ጥፋተኝነት የሚሰማ?
ሚስተር ልብስ ልቀይር መሄድ ያለብኝ ቦታ አለ።
እሺ። እውነተኛ ፍቅር የያዘ ከእጹብ ነው። ራሄል እንደ ቀልድ ሞታ ተረሳች ማለት ነው። እንደሱ ብሎ ነገር አለ እንዴ?
ቆይ እስከ መቼ ነው ግን እንደዚህ ተኮራርፈን ለመቆየት ያሰብሽው?
እኔ እንጃ።
ለምን እንዳኮረፍሽ እራሱ አልገባኝም እኮ።
አላኮረፍኩም።
ካልሽሽ ትንሽ ዞር ዞር ብዬ እመጣለሁ። ከዚህ ቤት እንዳትወጪ እዚሁ ሆነሽ ጠብቂ።
ጭራሽ የቤት እስረኛ ሆኜ ያረፍኩት። ወይ ጹብ፣ ወይ ጹብ! ህይወቴ እንደዚህ ታመሰቃቂው። የኔ ህይወት አበላሽተሽ አንቺ እኮ ይሄኔ ከዛ ወንድምሽ ጋር ዘና እያልሽ ነው የሚሆነው። ህይወቴን አመሰቃቅለሻትማ አትቀሪም። የትም ሆኜ ደግሞ አገኝሻለሁ።
መሄድክ ነው?
አዎ ልሄድ ነው።
ራስህን ጠብቅ እሺ። አሁንም ደግሞ እንደ ቅድሙ አይነት ቅዠት ምናምን ነገር እንዳያጋጥምህ።
ቢያጋጥመኝስ? ምስል ብቻ እኮ ነው፣ ምን እንዳለው ነው።
እንዴ አይታወቅም። ከዛም የከፋ ነገር ሊሆን ይችላል። ብቻ ግን ተጠንቀቅ።
ማለት እየታመምኩ ነው እንዴ? የበሽታው ምልክት ነው?
አሁን እንደዛ ነው እንደዚህ ነው ልልክ አልችልም። ብቻ ግን ራስህን ጠብቅ፣ ተጠንቀቅ።
እሺ፣ ሰላም ዋይ።
እሺ። Hello ዳጊ፣ ወይ እንዴት ነሽ? አለሁልሽ። እኔ የምልሽ መድኃኒቱ እንዴት እንዴት ነው የሚያደርገው? አረ የሆነ ምስል ታየኝ ምናምን እያለ ነበረ። አዎ እኔማ ከገባው ጀምሮ እየሰጠሁት ነው። አሁንማ ጭራሽ ማታ ማታ በህልሜ ቀን ቀን በእውን ያየኋት ይለኛል አዲሱ ፍቅረኛውን። አረ እባክሽ አሪፍ ነዋ። ዳጊዬ መልሼ እደውልልሻለሁ። እሺ በር እየተንኳኳ ነው። እሺ ቻው። ማን ነው?
ዴቭ ምን እያደረግክ ነው? እጹብን መርዳት ሲገባኝ አሁንም ከመሲ ጋር ነው። መሆን የለበትም።
ወይኔ ጉዴ፣ ወይኔ ጉዴ! ቤቱን አገኙት መሰለኝ። Hello።
Hello።
ቃልዬ፣ ቃል የት ነህ? ቤት ነህ?
ከቤት እየወጣሁ ነው። ምነው ደህና አይደለሽም እንዴ?
አሞሻል፣ ለዛ ነው ቤት የማትመጪው?
ስለኔ አይደለም፣ እኔ ደህና ነኝ። አንተ ግን ችግር ውስጥ ነህ።
ምን ማለት ነው?
ይኸውልህ ቃል፣ አለቃ ቤቱን አግኝቶታል።
እና ምን እንዳያደርግሽ ነው? ዳዊት ጋር ያለሽ እንዳይጎዳሽ ብለሽ ነው?
አዎ፣ ግን አንተን ቢጎዳብኝስ?
ለምን ብለው?
የኔ ወንድም ስለሆንክ ነዋ። በዛ ላይ ደግሞ ስለ ጽብ ወንድም ጉዳይ አንተም እንደምታውቅ ደርሶበታል።
እና በእኔ ሊያስፈራሩሽ ነው?
አዎ፣ አንድ ያለኝ አንተ ነህ። ያው በአንተ ነው ሊመጡብኝ የሚችሉት።
አታስቢ፣ እኔ ምንም አልሆንም።
ሰዎች እኮ እንኳን ላንተ ቀርቶ እኔ አብሬያቸው ለሰራሁት እንኳን እኮ የሚመለሱ አይደሉም።
እኔ ቆሻሻ ስራቸውን በደንብ ነው የማውቀው። ለእጹብ ወንድም ብዬ ነው እንጂ ዝም አልላቸውም ነበር።
እና ልከሳችሁ እችላለሁ ብለህ ልታስፈራራችሁ ልትሞክር ነው?
ካስፈለገ አዎ።
ቃል፣ ይሄ እኮ ቀልድ አይደለም። ሁላችንንም እኮ ሊገሉን ይችላሉ።
እና ምን አድርግ ነው የምትይኝ? እንዳንቺ ልደበቅ?
አዎ፣ ባይሆን እንደሱ ሳይሻል አይቀርም።
መሲ አትቀልጂ፣ የትም አልሄድም።
ቆይ እንደውም ለምን እዚህ አትመጣም?
የት? ዳዊት ቤት?
አዎ፣ ለጊዜው ሌላ ቦታ እስከምናመቻች።
አንቺ ቀልድ ነው ያልሽው። በይ ቻው።
ኡፍ ቃል ግን ለምንድን ነው የማትረዳኝ? እጭ እኔ ጫፍህን እንኳን እንዲነኩ አልፈልግም። ወይኔ ጉዴ፣ ወይኔ ጉዴ! እውነትም የሆነ ነገር ተፈጥሯል ማለት ነው። በቃ ወይኔ አምላኬ። Hello ሚስጥር፣ ወይ ሰዎቹ ቤት መጡ እንዴ?
አዎ፣ ሁለት ሰዎች መጥተው ነበር።
እና ምን ብለው ነው? መሰረትን ወይም ቃላምን ካገኘናቸው እንገላቸዋለን ብለው ነው?
እ እንዴ ለምን ይገሏቸዋል? ምንም ያገናኛችሁ ነገር አለ?
ሚስጥር እባክሽ ጥያቄውን ተይና ያሉትን ንገሪኝ። እኔ የምልሽ ሽጉጥ ምናምን ይዘው ነበር እንዴ?
እነማ? ጥበቃዎቹ?
እንዴ ስለምን ጥበቃ ነው የምታወሪው? ሽጉጥ ምናምን ይዘው ስታይ ጥበቃ መስሎሽ ነው እንዴ? ይኸውልሽ እነሱ ማለት እኮ በጣም አደገኛ ሰዎች ናቸው። ኧረ እባክሽ ተጠንቀቂ። ይኸውልሽ ቃልንም ወደዚህ እንዲመጣ አደርገዋለሁኝ። አዎ በቃ አንቺ ተጠንቀቂ እሺ።
እንዴ ምን ሆና ነው? ሀሳቤን ሳልጨርስ ዘጋችሁ እኮ ስልኩ። ምንድን ነው የምትቀባጠረው? ለነገሩ ስራዋ ነው እንደዚህ የሚያዘባርቃት።
በጣም ስላስጨነቅሽ ነው የመጣሁት። ይኸው በደንብ አየሽኝ። በጣም ደህና ነኝ። ይበቃል። የአፍቃሪ ሳይመጣ ቶሎ ልጅ።
እንዴ ወንድሜ ገና አሁን አይደል እንደ የመጣኸው?
ነገርኩሽ እኮ በጣም ስላስጨነቅሽ ነው የመጣሁት እንጂ ያ ሰውዬው ቤት ለደቂቃም ቢሆን መቆየት አልፈልግም።
እኔ እኮ ምን ያክል በዚህ ልክ እንደምትጠላው ልረዳ ሞክራለሁኝ፣ ግን ደግሞ እሱ እንደኔ አይነት ሰው አይደለም። እሺ እንደውም በጣም ብዙ ነገሩ ከአንተ ጋር ይመሳሰላል። እና ተቀመጥ።
ወንድሜን የሚመስል ነገር ስላለ ነው የወደድኩ ብለሽ ለራሱ ንገሪው። እኔ ልሂድ።
ቆይ ወዴት ነው የምትሄደው?
እንዴ ወዴትስ ብሄድ? ቆይ የሚሄድበትን መቆጣጠር ልትጀምሪ ነው?
ሳይሆን ያው ወደ ቤት መመለስ ስለማልችል ነው።
ይገሉሃል ምናምን ልትይኝ ነው?
ቀልድ አይደለም።
አሁን ሚስጥር ደውላ ይኸውልህ ሰዎቹ ቤት ድረስ መጥተው እንደነበር ነግራኛለች።
ኧረ እባክሽ እና እንግዶቻችንን አናስጠብቃቸዋ፣ ቶሎ እንሂድ።
አሁንም አላመንከኝም አይደል? ቆይ እንደውም ልደውልላት። Hello ሚስጥር፣
Hello።
ቅድም ሁለት ሰዎች መጥተው በሽጉጥ አስፈራርተውሻል አይደል?
ኧረ ሽጉጥ አልያዙም።
እና ምንድን ነው ጩቤ ነው?
ኧረ አይደለም።
እኮ ታዲያ ምንድን ነበር የያዙት?
ዱላ።
እና በዱላ ነው ያስፈራሩሽ?
ማን ነው የሚያስፈራራኝ? ጥበቃዎቹ።
ቆይ እነማን ናቸው መጥተው የነበረው?
የአካባቢው ጥበቃዎች።
እና ጥበቆቹ መጥተው ነበር ለማለት ነው እንዴ ደወልሽልኝ?
እኮ ንግግሬን እኮ አላስጨረስሽኝም።
ማለት?
እኔ እኮ የደወልኩልሽ ማታ ቤት ትመጫለሽ ወይ እራት ልስራልሽ ወይ ልልሽ ነው።
እራት ምን ልስራ?
አዎ አሁን እኮ ማለት ስለ ሽጉጥ ምናምን ስታወሪ ያለሽበት ስሜት አለቀቀሽም ብዬ ስላሰብኩ ነው።
አሁን ያለሁበት ስሜት ምን?
ያው እገታው ምናምን።
ቆይ አንዴ መልሼ እደውልልሻለሁ።
አሁንም ዘጋችሁ።
ቆይ ለሚስጥር ታግቼ እንደነበር ነግረሃታል እንዴ?
ወይኔ ጉዴ! ቃላብ ሁሉን ነገር እንደነገረኝ አላወቀችም መሰለኝ። ወይኔ ምን ሆኜ ነው እንደዚህ የቀባጠርኩት? ማን ነው ደግሞ? ማን ሊሆን ይችላል በዚህ ሰዓት?
ቆይ እንዴት ይሄን ሁሉ ነገር ትነግራታለህ?
አልገባኝም። ቆይ ስለ ራሴ ምንና ምን መናገር እንዳለብኝ ላንቺ ማስፈቀድ አለብኝ ማለት ነው?
ቃላብ፣ ይሄ እኮ ስለ ራስህ ብቻ አይደለም።
ነገርኩሽ እኮ ስለ አንቺ የነገርኳት አንቺ ለጹብ እንደነገርሻት።
እና አለቃ እኔን እያስፈራራ ወንጀሎች ያሰራኝ እንደነበረ መንገር። ቆይ አንተ ችግር ምንድን ነው?
እያስፈራራሽ ሳይሆን ወደሽ እና ፈቅደሽ መሆኑን ብናገር ይሻል ነበር ማለት ነው።
ቃላብ፣ በቃ የቤተሰብ ሚስጥር ዝም ብለህ ሜዳ ላይ መበተን ሙያ አድርገኸው ነው?
የቤተሰብ ሚስጥር? ለነገሩ ልክ ነሽ። እህቴ ስለሆንሽ ነው አውቄ እንዳላወቀ ሆኜ ችዬ ከአንቺ ጋር የምኖረው።
አንዴ ለጹብ፣ አሁን ደግሞ ሚስጥር ስትመጣ ለሚስጥር። ቆይ ለምንድን ነው ለመጣ ለሄደው ሁሉ የቤተሰባችንን ሚስጥር የምትበትነው? ቆይ የምትሰራው ስራ አጥተህ ነው ወይስ የምትደበርበት ጠፋ?
የምትናገሪውን ከጨረስሽ ልሂድ። እዛ ሰው ቤት ከዚህ በላይ መቀመጥ አልችልም።
ይኸውልህ ሚስጥር አንድ ነገር አደርጋለሁ ብትል ወይም ደግሞ ትንፍሽ እላለሁ ብትል፣
ቆይ እያስፈራራሽኝ ነው? እኔን አይደለም ሌላ ሰውን አስፈራሪሽ።
ይኸውልህ ወይ ትምህርት ተማር ወይ ደግሞ ስራ ጀምር። ከዛ ይሄን መዘበራረቅህን ታቆም ይሆናል።
ደህና ዋይ።
ቃላብ እዚህ ድረስ የመጣው በሰላም ነው?
እኔ ጠርቼው ነው።
ለምን አልመለስሽልኝም? ለምንድን ነው እዚህ የመጣው?
እንዴ እኔ እህቱን ሊጠይቅ ነው። ምን ነው ችግር አለ?
ታዲያ ለምን ትቆጫለሽ? እኔ እኮ ጥያቄ ነው የጠየኩሽ።
ይህች ደግሞ ምን ምግብ ልስራ ለማለት 10 ጊዜ ትደውልብኛለች። ስራ ፈት።
ማናት? ምንድን ነው እሱ?
ብቻ አዲሷ ሰራተኛ ናታ።
ሁኔታሽ ሁሉ ልክ አይደለም። ምንድን ነው የተፈጠረ ነገር አለ?
እስኪ ተወኝ።
ለማንኛውም በዚህ ልክ ደጋግማ መሞከሯ አንድ የምትነግርሽ ነገር ቢኖር ነው። ብታነሽላት ጥሩ ነው።
ምን ደህና ነገር ይኖራል? እንጀራ፣ ወጥ፣ መወልወያ፣ መጥረጊያ ዝም ብሎ ተፈንቶ ለመደርደር ነው እባክህ።
እንቶ ፈንቶ ያልሽው ጉዳይ አስፈላጊ ሆኖ መሰለኝ ሰራተኛ የቀጠርሽው።
ቆይ ምንድን ነው ችግር? እየተደረብክላት ነው እንዴ?
የተደረብኩላት አይደለም። ማንኛውንም ስራም ሆነ ሰው እንዳትንቂ እየነገርኩሽ ነው።
ያንተ ምክር አያስፈልገኝም። ይልቅ አሁን ተወኝ።
ኧረ እባክሽን አንሺላት፣ እየደወለች ነው።
Hello፣ መቼም እንደዚህ ደጋግመሽ የምትደውይው ምን ወጥ ልስራ ብላ ማለት አይደለም አይደል? ምን ሰዎች መጥቶ አስፈራሩኝ ያልሽው?
እኔንማ እኮ ማስፈራራት ብቻ አይደለም።
ሌላ ምን አደረጉ?
እንዴ? ማስፈራራት ብቻ አይደለም። አዎ አንቺና ቃላብንም እንደሚገሏችሁ ነግረውኛል።
እሺ ይኸውልሽ፣ ለማንኛውም አንቺ አትደናገጭ እሺ። እኔ እደውልልሻለሁ እና ደግሞ ይሄንን ነገር ለማንም ሰው እንዳትናገር እሺ።
እሺ። የሚገርም ነው። ገና ገና ብዙ እናያለን። ገና እናያለን። ጠብቂ።
አለቃ ቤት መጥቶ ነበር አይደል?
አዎ።
እሱን ቀድመን አስበን እኮ ነው እዚህ ቤት እንድትሆኝ ያደረኩት። እና ለምን ትጨናነቂያለሽ?
እሱማ እኮ ቤት ሊመጣ እንደሚችል አስበን ነበረ፣ ግን ደግሞ በዚህ ፍጥነት ይሆናል ብዬ ጭራሽ አላሰብኩም። በዛ ላይ ደግሞ ወንድሜን የሚጎዱታል።
እሱን ለምን?
ወንድሜ ስለሆነ ነዋ። በእሱ ሊይዙኝ ይሞክራሉ።
ለምንድን ነው ሁሌ ከእነሱ ጋር እየተደባበቅሽ የምትኖር? ለህግ ለምን አሳልፈን አንሰጣቸው?
በሌላ አማርኛ ለምን ልጅሽን አትሰጭም እያልከኝ ነው?
ታዲያ በአንቺ ምክንያት ወንድምሽ ሲጎዳ ዝም ልትይ ነው?
በእኔ ምክንያት አይደለም፣ በጹብ ምክንያት ነው ይሄ ሁሉ ነገር የመጣው።
እሷ ምን አደረገች?
ቃላ ወንድሟን እንዳስለቅቀው ስላደረገኝ አይደል እንደ ሁሉ ጣጣ ውስጥ የገባ ነው።
እንዳስለቅቅ ስላደረገኝ ስትይ አንቺ ዳንኤልን ማስለቀቅ አልፈለግሽም ነበር ማለት ነው? እሱን ለማስለቀቅ ጊዜ ስፈልግ ነበር ህይወቴን አደጋ ላይ ጥዬ ነው ያስለቀቅኩት። ይህን ሁሉ ነገር ያልሽኝ ውሸት ነው?
ቆይ ለምንድን ነው ቃላቶችን እየሰነጣጠቅ ዝም ብለህ እኔ ላይ የምትፈርድብኝ?
ትሰሚኛለሽ? ከአንቺ ጋር አንድ ቤት ውስጥ መኖር አልችልም። እንደ ፍጥርጥር ሹኝ። እንደውም እኔ እጹብን እፈልጋታለሁ። የራስሽ ጉዳይ ነው።
ወንድሜን አንድ ነገር ሳያደርጉት የሆነ ነገር ማድረግ አለብኝ።
የት ሄደች ደግሞ? ለነገሩ የራሷ ጉዳይ ነው። እኔ ልሂድ። እጹብን የትና ምን እንዳደረጓት ማን ያውቃል?
መጣሽ?
አዎ፣ እንዴት ነሽ? ደህና ነሽ? አልጎዱሽም አይደል?
እኔ ደህና ነኝ። አንቺ እንዴት ነሽ? ደህና ነሽ?
አዎ ደህና ነኝ። በእናትሽ እንደው ገና ከመምጣትሽ እኛ ጦስ ውስጥ ከተትንሽ። በጣም ይቅርታ እሺ፣ ይቅር በይኝ።
ኧረ ችግር የለውም እንዴ። የእናንተ ችግር ማለት እኮ የኔም ችግር ማለት ነው።
ኧረ ምን በወጣሽ።
አንቺ ግን ለምን መጣሽ? አሁን ቢያገኙሽስ?
ችግር የለውም፣ ካለቃ ጋር አውርተናል።
እውነት?
አዎ፣ ሀሳቡ ምን እንዳስቀየረው ባላውቅም ግን ከዚህ በኋላ ችግር አይሆንብንም።
አይ ጥሩ፣ ዋናው ችግሩ መፈታቱ ነው።
አዎ፣ በቃ እኔ ልግባና እረፍት ላድርግ።
እሺ፣ ማሳጅ ከፈለግሽ ግን አደርግሻለሁ።
ካላስቸገርኩሽ ደስ ይለኛል።
እሺ።
እኔ የመጣሁት እኮ የምትወዱትን ጨዋታ አብሬያችሁ ልጫወት ነው። የምትወዱትን ጨዋታ እንጫወት። ምንድነው የምትወዱት ጨዋታ? አንተ ና ወደ እኔ ጠጋ በል። ምን እንጫወት? ምንድነው የምንጫወተው ነገር? ምን እንጫወት? እኔ አንድ ጨዋታ እችላለሁ። ደስቶ ፊንገር እንጫወት። እሺ። እንዴ ግን አልነገራችሁኝም እኮ ምን እንደምትሆኑ። እኔ ኦሊ ነው የምሆነው። እሺ አንተስ? እሺ አንተስ? እንዴ ኦሊ ነኝ። አንተ ካውተር፣ አንተ ካው። እሺ ቁጠራ። ማን ያሸነፈው? ኦ እሺ፣ አንድ አሸንፈዋል።
Hello hello hello። አዎ አሁን ከአዲስ አበባ እየወጣሁ ነው። ፎቶ ልኬልሃለሁ። አዎ ወንድሟና እሷ ከቤት ስለወጡ ምናልባት አክስቷ ጋር ሊመጡ ይችላሉ ብዬ ስላሰብኩ ነው። የእሷ ስም እጹብ ይባላል፣ የወንድሟ ደግሞ ዳግም። እሺ እስከ ማታ ድረስ ምደርስ ይሆናል። እደውልልሃለሁ። እሺ አመሰግናለሁ።
ያልኩሽ ነገር ባይሆንና ሀሳቤን ብቀይር ቃላብና መሰረትን መግደል ብፈልግ የአንቺ ውሳኔ ምን ይሆናል?
ያለማንገራገር ትዕዛዝህን እፈጽማለሁ።
ትገያቸዋለሽ?
አዎ።